Rosemary ይሉታል፣ ግን ይሄ rosemary ይሉታል፣ ግን ደግሞ ቱት ነው። በአረብኛ ቱት ይሉታል፣ በእንግሊዝኛ ግን rosemary ይሉታል። Rosemary ይሉታል፣ ግን ይሄ rosemary ይሉታል፣ ግን ደግሞ ቱት ነው። በአረብኛ ቱት ይሉታል፣ በእንግሊዝኛ ግን rosemary ይሉታል። እሺ ጓደኞቼ፣ ዛሬ የምሰራላችሁ በጣም ቆንጆ ዲሽ ነው። Afghan rice ነው እና አረቦች በጣም የሚወዱት እና በጣም ተለቅ ያለ ስራ አሰራር ነው። እና እዚህ ጋራ ዘይት ጨምራለሁ ሩዙን ለመቀቀል ማለት ነው። እዚህ ጋራ ሩዙን 75% ብቻ ነው የምቀቅለው። እኔ እዚህ ጋራ አጥቤ፣ ሩዝ አጥቤ ዘፍዝፌው፣ እንደውም በ خل ነው ያጠብኩትኝ። خل ጨምሬበት ለአንድ ሰዓት ደቂቃ አንድ ማንኪያ خل አድርጌበት እንትን አጥቤ ዘፍዝፌዋለሁኝ ማለት ነው። ከዛ በኋላ አሁን ውሃ ውስጥ ጨመርኩትኝ። የፈላ ውሃ አለኝ፣ እዛ ውስጥ ጨመርኩት። ይህንን ይመስላል ማለት ነው። ወደ አሰራሩ ስንገባ እንግዲህ ወደሚቀጥለው እንዘጋጃለን። እሺ፣ አሁን እዚህ ጋራ ዘይት ጨምራለሁ ባዶ ድስት ላይ ማለት ነው። አንድ ሁለት የሾርባ ማንኪያ ዘይት እንጨምራለን። ከዛ በኋላ ድንች እንደዚህ በ slice የተከተፈ ድንች ይሄው አለኝ እና ድንች ጨምራለሁ ከስሩ። አያችሁ፣ እንደዚህ የተከተፈ ማለት ነው። ወፈር ወፈር አድርጋችሁት እንደዚህ። ከዛም ድንቹ ከስር ይጠበሳል ማለት ነው። ከዛ ትንሽ ጨው ብቻ እናደርግበታለን ከስሩ፣ በጣም ትንሽ ጨው ቁንጥር ለድንቹ ማጣፈጫ። ከዛ ይኸውላችሁ የቀቀልነውን ሩዝ እናመጣና ማለት ነው እዚህ ላይ እናደርገዋለን ማለት ነው። እሺ፣ አሁን እንደዚህ እንሸፍነዋለን። ጮኸች። እንደዚህ በደንብ እንሸፍነውና ከዛ ድስታችንን እንደዚህ እናደርግበታለን። ከዛ ይኸውላችሁ አሁን እዚህ ጋር ምጣድ አለኝ፣ ይታይ መሰለኝ። አያችሁ፣ እዚህ ጋር ምጣድ አስቀምጫለሁ። ከምጣዱ ላይ እንደዚህ የልጅ ቤት ነው፣ ልጆቹ ስለሚያናድዷ ሴትዮ ጮኸች ትንሽ እንጂ ሴትዮ በጣም ጥሩ ሰው ናት የኔ ሴትዮ። ይኸው እንደዚህ እንከድነዋለን ማለት ነው። እሺ፣ አሁን ጓደኞቼ እዚህ ጋራ ምን አለ መሰላችሁ፣ በጣም አስፈላጊ ነው። ዛሬ ብዙ ዘፈራን ነው የምጠቀመው። ዘፈራን እጠቀማለሁ። ግማሽ የሻይ ማንኪያ ዘፈራን ተጠቅሜያለሁ። ከዛ ቁንጥር ስኳር፣ በጣም ትንሽዬ ስኳር፣ ለምን ዘፈራኑን እንዲቀጠቅጥልኝ ማለት ነው። እሺ ጓደኞቼ፣ እዚህ ጋር ሎሚ አለኝ።
ሎሚ ጨምሬያለሁ። እዚህ ጋር እንደገና ደግሞ ዘፈራኔን ጨመርኩኝ። ከዛም እዚህ ጋር እርድ አለኝ። ቁንጥር እርድ እጠቀማለሁ። ግማሽ የሻይ ማንኪያ እርድ። ከዛን ይሄንን chili فلفل እጠቀማለሁ ማለት ነው። ይሄ የማያቃጥለውን فلفل እጠቀማለሁ። ግማሽ ሩብ የሻይ ማንኪያ። እኔ ብዙ ቤተሰቦቼ ስለማይወዱ ነው። እናንተ ግን ከወደዱ ጨምሩላቸው። ግን እኔ በዛ ፋንታ ፓፕሪካ እጠቀማለሁ ማለት ነው። ሩብ የሻይ ማንኪያ ፓፕሪካ ተጠቀምኩኝ። ከዛ ቁንጥር ቆንዶ በርበሬ እጠቀማለሁ ማለት ነው። ከዛ አማስለዋለሁ። እሺ ጓደኞቼ፣ እዚህ ጋር የተፈጨ ነጭ ሽንኩርት አለኝ። የተፈጨ ነጭ ሽንኩርት ያው በደንብ ጨምሬያለሁ። 2 ማንኪያ ሙሉ ሾርባ ጨመርኩበት። እሺ፣ እዚህ ጋራ ሽንኩርት አለኝ። ሽንኩርት ከስር ጨምራለሁ። እሺ ጓደኞቼ፣ እዚህ ጋር ሽንኩርቱን እንዳስቀመጥን ነው። إذا في بصل مني أفغاني عشان نسوي ترتيب بصل مني أنا كسر كده slice، بعدين في دياي مني። እዚህ ጋር ዶሮ አለኝ እንደምትመለከቱት፣ ይኸው ከነቆዳው ማለት ነው። في دياي مني أنا حطي مني زعفران، توم، شوية سكر، ملح، فلفل أسود، كركم، فلفل حار، بابريكا شوية أنا حطي هيدا، بعدين كركم። እነዚህ ናቸው የጨመርኩት። ከዛ ጓደኞቼ ይሄንን በደንብ አድርገን ውስጡን እንቀባዋለን። ውስጡን ማለት እንግዲህ አሁን እዚህ ጋር ውስጥ ሲባል ይሄኛው ነው። የዚህኛው ውስጥ ስጋ ውስጥ እንዲገባላችሁ ቅመማችሁ ስጋውን እንደዚህ እንትን ትሉታላችሁ፣ ትበሱታላችሁ። ሁል ጊዜ ማለት ነው። ዶሮ እንደዚህ አይነት አሮስቶ ሲሰራ ስጋ ውስጥ እንዲገባ ቆዳውን ሳትነኩት እንዲገለጥ አድርጋችሁት እንደዚህ መጨመር አለባችሁ። ከዛ ይሄ ሁሉንም ማለት ነው እንደዚህ ውስጥ ውስጡን አያችሁ እንዲገልጬው አሁን እዚህ ጋር እበሰዋለሁ። ብስት አድርጌ ቅመሙን አስገባዋለሁ። ውስጡንም እላዩንም በደንብ አድርገን እንቀባዋለን። More ደግሞ ውስጡ ስጋው ውስጥ እንትን ቅመሙ መግባት አለበት። ጣዕሙ ስጋው ላይ፣ ቆዳው ላይ ብቻ እንዳይቀር ማለት ነው። ቆዳውን ለውበት ነው የምንጠቀመው እንጂ አይበሉትም። ታውቃላችሁ፣ አረቦች አይበሉም ቆዳ። የሚበሉ ሊኖሩ ይችላሉ፣ ግን አይፈልጉትም። ቅባትነት ስላለው ስለሚያስቡ አይበሉም። ግን ለእንትን ለውበት ስለሆነ እንጠቀምበታለን። አሁን እዚህኛው ውስጥ እንደዚህ አድርገን ውስጡ ቆዳ ውስጥ በደንብ አድርገን ነው የምንጨምረው። داخل حطي عشان سوي مني داخل لحم كده، سوي شوية قصي، بعدين حطي بهارات زي تمام. እሺ፣ አሁን እንዲህ ካደረግን በኋላ مني في زبدة፣ እኔ ቂቤ ያለኝ زبدة حطي داخل፣ ውስጡን በደንብ ቂቤ ትጨምሩበታላችሁ ማለት ነው። ይኸው زبدة ቂቤ ይወዳል። በቂቤ ብቻ ነው የምሰራው ዛሬ። ይኸው እኔ ሴትዮ እቃ አምጪ ካልኳት ቶሎ ነው የምታመጣው። እግዚአብሔር ይባርካት። እንደ ሌላ ሰው አይደለችም። የሚያስፈልገኝን ነገር አምጪ አሁን ካልኳት አሁን ነው የምታመጣልኝ። ያው ቤት ኑሮ ሞልቶ አይሞላም እንጂ በጣም ነው የምትለፋው። ጎደለኝ ካልኳት ታመጣልኝ። ለዛ ነው እንዲሰፋ ብዬ የምሰራው እና ከሌለ ደግሞ አትጨናነቁላችሁ ፈልጌ ነው። ሰው እንደ ቤቱ ነው የሚኖረው። ከዛ ይሄን እንደዚህ አድርገን ለአንድ ሰዓት ያክል فرن ውስጥ እናስቀምጠዋለን፣ እናስገባዋለን። በትንሽዬ እሳት አድርገነው ከአንድ ሰዓት በላይም ማስገባት እንችላለን። እንደ እሳታችሁ ነው አድርገን እናስገባው ነው። ተመልሰን እንገናኛለን ማለት ነው። አመሰግናለሁ። እሺ ጓደኞቼ፣ አሁን እዚህ ጋር ማጂ አለኝ። ማጂ ማለት ይሄ ነው። ይሄንን ማጂ ጨምራለሁ።
ማጂ የተጠቀምኩትን። ጨው ግን በጣም ቀንሱ። ማጂ ስትጨምሩ ልክም ጨው ማሰብ አለባችሁ። የሰራችሁት እንዳይበላሽባችሁ መጠንቀቅ ያስፈልጋል። ማጂ በትንሽዬ ውሃ እንደዚህ አድርጌያለሁ። ውሃ ብዙ አልፈልግም ለዛሬ ስራዬ ማለት ነው። ከዛ እንደዚህ አደርጋለሁ። በጣም ማለት ነው ጣዕሙ ቆንጆ እንዲያመጣልኝ። ይኸው አሁን ፈረን ውስጥ ነው ማስገባው። አሹ ልንሰራ ስንል በርበሬ ያስፈልገኛል። በርበሬ ማለት ይሄኛው ነው። በጣም ትንንሾች ናቸው እና ጣዕሙ ልክ መራር የሚጣፍጥና የሚመር አይነት ቆንጆ ጣዕም ነው ያለው። አረቦች store በጣም አለ። አፍጋን store፣ በቃ አረቦች store በአጠቃላይ አለ። ሌላ ሀገር እንኳን ይኖራል ብዬ አላስብም። ኢትዮጵያ አይኖርም ብዬ ገምታለሁ። ይሄንን ይመስላል። ግን የአረብ ሀገር ምግብ ስለሆነ አረብ ቤት ያስፈልጋል። በጣም ትልቅ እንግዳ ሲመጣ፣ ድግስ ሲኖር፣ ሰርግ ሲኖር በጣም ነው የሚፈለገው ማለት ነው። አንዳንዴ ነው የሚሰራው። ይሄ ያለኝ። ከዛ እዚህ ጋራ ዘፈራን ያስፈልገኛል። ዘፈራን ጨምራለሁ። ዘፈራኑን ለአንድ ለ15 ደቂቃ እንደዚህ አድርጌ አስቀምጠዋለሁ። እሺ ጓደኞቼ፣ እዚህ ላይ አሁን መጥበሻ ያለኝ፣ መጥበሻዬ ላይ ቅቤ ጨምራለሁ። በጣም ብዙ ቅቤ ነው ዛሬ የምጠቀመው፣ ቅቤ ስለሚወድ ማለት ነው። እዛን ቅቤ እንደዚህ እየቀለጠ ብዙም ሳይቀልጥብልኝ ማለት ነው። ይሄንን እጨምራለሁ፣ በርበሬን እጨምራለሁ እና በጣም ውድ ነው እንዳይቃጠልባችሁ ብቻ few minute 2 ደቂቃ ምናምን ነው የሚያስፈልገው። ከዛ በላይ አይቆይም። ምክንያቱም ከተቃጠለ አንደኛ በጣም ውድ ስለሆነ በጣም ከባድ ነው። እና ከዛ እዚህ ጋር ስኳር አለኝ፣ 2 የሾርባ ማንኪያ ስኳር ጨምራለሁ። ስኳር የሚጠቅመው የትንሽ መረር ስለሚያደርገው ጣፍጥና ይሰጠዋል። ትልልቅ እንግዳ ካልመጣ በስተቀር አይሰራም አረብ ቤት እና እንደዚህ አንዳንድ ጊዜ ሊሰራ ይችላል እንጂ አይሰራም ሁሌም። እዚህ ጋር ይሄን ዘፈራኔን ጨምርበታለሁ። ከዛ እናቁላለዋለን። እንዳይቃጠልባችሁ በጣም ሌላ ስራ እንዳትሰሩ ይሄን እስክትጨርሱ ድረስ ማለት ነው። አሁን በቃኝ ማለት ነው። እኔ አያችሁ በአንድ ትንፋሽ ነው የሰራሁትኝ። እኔ አንድ ትንፋሽ ብቻ ነው ያወጣሁለት ለዚህ ማለት ነው። ያው በቃ አጠፋሁት። ብቻ አጥባችሁት ዝም ብላችሁ ማጠንፈፊያ ላይ ለ15 ደቂቃ ነው የምታስቀምጡት። አጥባችሁት በደንብ መታጠብ አለበት። አሸዋ ስለሚኖረው መታጠብ አለበት። ይሄን ይመስላል። እሺ አሁን ጓደኞቼ እዚህ ጋራ ሩዛችን እንደምታዩት ነው። በጣም ነው የሚያምረው። ስለዚህ ሩዜን እዚህ ላይ አድርገዋለሁ፣ እሞላዋለሁ ማለት ነው ሩዛችንን። ከዛ ጓደኞቼ ይሄንን ፖሎን እዚህ ላይ አደርጋለሁ ማለት ነው። በርበሬውን እንደዚህ አደርገዋለሁ። ከዛም ግማሹን አስቀርቻለሁ። እሺ አሁን ጓደኞቼ እዚህ ጋራ እንደምትመለከቱት ያስቀረውት አለኝ። እዚህ ጋራ ቂቤ አለኝ፣ ያቀለጥኩት ቂቤ አለኝ። ብዙ ቂቤ ነው የምጨምረው ብያቸዋለሁ ቅድምም። እዚህ ጋራ ዘፈራን አለኝ ጓደኞቼ። አሁን ይኸውላችሁ እዚህ ጋራ እንደምትመለከቱት ሩዝ አለኝ። አንዴ ሩዝ አለኝ እዚህ ጋራ። ሩዙንና ይሄንን fresh ነት እንዲሆንና በጣም ቆንጆ ጣዕም እንዲኖረው ቂቤውን እንደዚህ ደባልቃለሁ በዘፈራኑ ማለት ነው። ዘፈራን ብዙ ነው የጨረስኩት ዛሬ። Doesn't matter ግን ያው ጥሩ ምግብ ስለሚበሉ ምንም ችግር የለውም። ዘፈራን ቂቤ በጣም ተጠቅሜ ያለው። ከዛ እዚህ ጋር እናስቀምጠዋለን በአንድ side። እሺ አሁን ጓደኞቼ ዶሮ ይሄንን መስሏል። እንደምትመለከቱት በጣም ነው የሚያምረው። ስለዚህ ይሄንን ቂቤውን ከላይ እናጠጣዋለን። ሁሉም ቂቤ ስለሆነ ማለት ነው። ቂቤውን በደንብ ነው የምናጠጣው። Okay አሁን እንደዚህ ካደረግነው በኋላ ሩዛችን ጋር እናመጣዋለን። Okay ሩዛችን ላይ ካደረግን በኋላ ማሻላ ነው፣ በእውነት በጣም ነው የሚያምረው። እዚህ ጋር እንደዚህ አደርጋለሁ። ከዛ እንደዚህ አደርገዋለሁ። ከዛን ይሄንን የደባለኩትን ማለት ነው የደባለኩትን አመጣውና ይኸውላችሁ እንዳለ በሩዛችን ላይ ማለት ነው እናደርገዋለን፣ ጥግ ጥጉ ሳይቀር ማለት ነው። አሁን ሁሉም ቅባቱ፣ ሩዙ፣ ምኑ ምኑ አንድ ላይ ይሆናል ማለት ነው። እሺ ጓደኞቼ፣ subscribe ያላደረጋችሁኝ subscribe አድርጉልኝ፣ like፣ comment፣ share አድርጉልኝ። ጓደኞቼ አመሰግናችኋለሁ። በጣም ነው የምወዳችሁ፣ በጣም በጣም ነው የምወዳችሁ። እና እዚህ ጋራ ፊስቶ አለ፣ Arabic ድሽዳሾ ወይም ደግሞ የአረብ ፊስቶ፣ እና ይሄ ራሱ በጣም ውድ ነው። በጣም ታውቁታላችሁ፣ አረብ ሀገር ያላችሁ ልጆች ሁላችሁ ማለት ነው። ኬክ ይሰራበታል እና ግን በጣም ውድ ነው። ይሄ Arabic ድሽዳሾ ይጨመርበታል። እንግዲህ ይህን ይመስላል ማለት ነው።